ቲክቶክ ወይም ዩቲዩብ መጀመር ፈልጋችሁ ነገር ግን ቪዲዮ edit ማድረግ አቅቷችሁ ላቆማችሁ ሰዎች ይህ ቪዲዮ ለእናንተ ነው። በዛሬው ቪዲዮ ስልካችንን ብቻ በመጠቀም እንዴት ቪዲዮዎችን edit እንደምናደርግ አሳያችኋለሁ። ለዚህ ቻናልም አዲስ ከሆኑ subscribe በማድረግ የደወል ምልክቷን ይጫኑ፣ ቪዲዮንም like በማድረግ ይጀምሩ። እንግዲህ ቤተሰቦች፣ ስልኮቻችን ላይ እጅግ በጣም ብዙ የቪዲዮ editing app ኦች አሉ። ከነዛ ውስጥ እንግዲህ አሪፍና እጅግ በጣም ለአጠቃቀም ቀላሉ CapCut ነው። እንግዲህ CapCut ን በመጠቀም እጅግ በጣም ብዙ ቲክቶክ ቪዲዮዎች እንዲሁም የተለያዩ የዩቲዩብ ቪዲዮዎች ተሰርተዋል። እንግዲህ በዛሬው ቪዲዮ CapCut ን እንዴት ከሀ እስከ ፐ እንደምንሰራ አሳያችኋለሁ ማለት ነው። ለጀማሪዎች የተዘጋጀ የ tutorial ቪዲዮ ነው። በቅድሚያ እንግዲህ application ኑን download እናደርገዋለን ማለት ነው። ለ App Store ም እንዲሁም ለ Play Store የሚሰራ app ስለሆነ ለ PC ም ከፈለጋችሁ PC ላይ download አድርጋችሁ መጠቀም ትችላላችሁ። የዛሬው ቪዲዮ ግን ትኩረት የሚያደርገው የሞባይል ተጠቃሚዎችን ስለሆነ በቅድሚያ Play Store ላይ በመሄድ CapCut ን download እናደርገዋለን። እንግዲህ እኔ በቅድሚያ CapCut ን download አድርጌ ስለምጠቀሙ ነው ይሄን ያመጣልኝ። እናንተ ጋር install የሚል ምልክት ነው ይመጣላችሁ። ከዛም install ትሉታላችሁ ማለት ነው። እኔም በዛው update አደርጓለሁ። እንግዲህ CapCut ን download ካደረገን በኋላ app ኡን እንከፍተዋለን ማለት ነው። App ኡን እንግዲህ ለመጀመሪያ ጊዜ ስትከፍቱት ይህን የመሰለ user interface ታገኛላችሁ ማለት ነው። ከላይ እንደምታዩት photo editor፣ text to image፣ auto cut ና ካሜራ የሚል አማራጭ አለ። እንግዲህ CapCut ላይ ካሜራ የሚለውን app በመጠቀም ቪዲዮን እዛው ላይ shoot ማድረግ ትችላላችሁ ማለት ነው። እንዲሁም የተለያዩ ፎቶዎችን edit ማድረግ ትችላላችሁ። ሌላው አዲስ ያመጣው feature ደግሞ ከ AI ጋር በማገናኘት የተለያዩ prompt ኦችን በመጻፍ የምትፈልጉትን ፎቶ generate ማድረግ ትችላላችሁ ማለት ነው። እንዲሁም የተለያዩ የ product ፎቶዎችን እዚህ ላይ መስራት ትችላላችሁ። ዛሬ ግን የቪዲዮ editing ስለሆነ የማሳያችሁ በቅድሚያ እንግዲህ create የሚለውን በመጫን የምንፈልገውን ቪዲዮ እናስገባለን ማለት ነው። Edit ማድረግ የምንፈልገውን ቪዲዮ ከስልካችን ላይ እንግዲህ በምታዩት መልኩ ስልካችን ላይ ያለውን በሙሉ ያሳየናል። ከዛም የምንፈልገውን ቪዲዮ add በማድረግ edit እናደርገዋለን። ለምሳሌ ይህን ቪዲዮ add ማድረግ ከፈለግኩ add የምትለዋን ምልክት በመጫን ወደ editing timeline ኑ አስገባዋለሁ ማለት ነው። ሌላም ተጨማሪ ቪዲዮ add ማድረግ ከፈለግኩ የ plus ምልክቷን በመጫን ሌላ ቪዲዮም add ማድረግ እችላለሁ። ሌላው ደግሞ እንግዲህ ቪዲዮ ላይ በመጫን የምንፈልገውን ቦታ ብቻ በመምረጥ add ማድረግ እንችላለን ማለት ነው። እዛ ላይ cut ማድረግ ካልፈለግን እዚሁ ላይ እንደምታዩት crop የምትል ምልክት አለች። እሱን በመጫን በምታዩት መልኩ የምንፈልገውን part crop አድርገን ማስገባት እንችላለን። እንግዲህ የመረጥኩት 3.9 ሰከንድ ነው። ከዛም የ right ምልክቱን ስጫን እንደምታዩት የመቀስ ምልክት አለች። ይህ የመቀስ ምልክት እንግዲህ የሚጠቁመን ቪዲዮ crop ተደርጓል የሚለውን ሲሆን እንደምታዩት እንግዲህ ሁለቱም ቪዲዮዎች ገብተዋል በምታዩት መልኩ። ሌላው ደግሞ እንግዲህ መጀመሪያ ያስገባሁትን ቪዲዮ እንደምታዩት ይሄኛው ሁለተኛ ላይ ያስገባሁት ስለቀደመው ቦታ ማስተካከል ስንፈልግ መጀመሪያ ያስገባሁትን ቪዲዮ በመጫን በምታዩት መልኩ ቦታ ማቀየር እንችላለን ማለት ነው። እንደምታዩት ቦታቸው ተቀያይሯል። እዚህ ጋር የምታዩት እንግዲህ የቪዲዮ editing ኡ timeline ነው። አሁን ከታች ወዳሉት እንሄዳለን። ከ edit ጀምሮ እነዚህም በሙሉ አሳያችኋለሁ ማለት ነው። አንድ ባንድ እናያለን። በቅድሚያ ከ edit እንጀምራለን ማለት ነው። Edit የሚለው የመቀስ ምልክቱን በመጫን እዚህ ጋር እንግዲህ እጅግ በጣም ብዙ ነገሮች አሉ። ቅድሚያ ከ split እንጀምራለን ማለት ነው። Split ወይም cut በሚለው ማለት ነው። አሁን እዚህ ቪዲዮ ላይ የምፈልገው 5 ሰከንድ ከሆነ እንደምታዩት ከላይ የሰከንድ ምልክቱ አለ። 5 ሰከንድ ላይ ወስደውና split የሚለውን ስጫነው ቪዲዮን ይቆርጠዋል ማለት ነው። እዛም ይህን part የማልፈልገው ከሆነ delete የሚለውን በመጫን በቀላሉ አጠፋዋለሁ። እንደምታዩት ቪዲዮ 5 ሰከንድ ብቻ ሆኗል። ያጠፋሁትን ደግሞ ወደኋላ መመለስ ከፈለኩ እዚህ ጋር የ undo ምልክት አለ። እሱን ስጫነው ቪዲዮ ወደኋላ ተመልሷል። አሁንም ደግሜ ስጫነው ወደ መጀመሪያው ተመልሷል ማለት ነው። እነዚህ ምልክቶች እንግዲህ የሚጠቅሙት ወደኋላና ወደፊት ለማድረግ ነው። ከዛም edit ውስጥ ሁለተኛ ላይ የምናገኘው speed ነው። እንግዲህ speed ላይ ብዙ ነገሮችን መጠቀም እንችላለን። Speed የ CapCut speed ሁለት አይነት ሲሆን የመጀመሪያው normal ነው፣ ሁለተኛው ደግሞ curve ነው። Curve ላይ እንግዲህ speed ኡን እየፈጠነ ማቀዝቀዝ ወይም እየቀዘቀዘ ማፍጠን የምንችልበትን የተለያዩ አማራጮች አሉ። እንዲሁም ራሱ ያዘጋጀልን template ኦች አሉ። ለምሳሌ ያክል montage የሚለውን ስጫነው ቪዲዮ በምታዩት መልኩ እንዲህ ይሆናል። የተለያዩ template ኦች አሉ። በራሴ ማዘጋጀት ከፈለግኩ ደግሞ custom የሚለውን በመጫን እንደምታዩት ወደ ታች ማድረግ የመጨረሻው 0.1x ነው። በጣም slow እንዲሆን ስንፈልግ 0.1 ነው የምናደርገው። አንድ ደግሞ የ normal speed ነው። ወደ ላይ ከፍ ባደረግነው ቁጥር ደግሞ ቪዲዮአችን በጣም ይፈጥናል ማለት ነው። ስለ speed ramp እጅግ በጣም ብዙ ማወቅ ያለባችሁ ነገር ስላለ ለብቻው ቪዲዮ ሰራላችኋለሁ። ለጊዜው reset ብለን original ኡ ላይ እንተዋለን። አሁን ጀማሪዎች ስለሆናችሁ normal የሚለውን ላሳያችሁ። ይሄኛው ከ0.1 እስከ 100 x ነው። 0.1 እንግዲህ እጅግ በጣም ቪዲዮን slow ለማድረግ ነው የምንጠቀመው። አንድ ደግሞ normal ነው። ከአንድ በላይ ደግሞ ቪዲዮ እየፈጠነ ነው የሚሄደው ማለት ነው። ለምሳሌ ያክል 5 ላይ ሳደርገው ቪዲዮ እጅግ በጣም ይፈጥናል። ባያችሁት መልኩ ቪዲዮውን ፈጣን አድርገነዋል ማለት ነው። ስለዚህ በዚህ መልኩ ነው የምንጠቀመው። ከታች ደግሞ ያለው make it smoother፣ faster process እና better quality አለ። እኛ የምንጠቀመው better quality ነው። Speed ስንጠቀም better quality ላይ ነው መሆን ያለበት፣ ምክንያቱም ቪዲዮ stuck እንዳይሆን ይጠቅመናል። እንግዲህ speed ን በዚህ መልኩ አይተን ከጨረስን ወደ ቀጣዩ እንሄዳለን። ቀጣዩ እንግዲህ ጀማሪ እንደመሆናችን ማወቅ ያለብን ትልቁና ወሳኙ ምንድን ነው ካልን transition ነው። ከአንድ ቪዲዮ ወደ ሌላ ቪዲዮ የሚሄድበት movement ማለት ነው። እዚህ ጋር እንደምታዩት ይሄ ቪዲዮ ካለቀ በኋላ ሁለተኛው ቪዲዮ የሚገባበት ላይ አንድ ትንሽዬ ምልክት አለች። እሱን በመጫን የተለያዩ transition ኦችን መጠቀም እንችላለን። አንድ ያልነገርኳችሁ ደግሞ CapCut ላይ የተለያዩ effect ኦችን ለመጠቀም ግዴታ ኢንተርኔት ያስፈልገናል ማለት ነው። ያለበለዚያ እነዚህ transition ኦች እንዲሁም የተለያዩ sound effect ኦች ሊሰሩልን ስለማይችሉ data ችንን ማብራት ግድ ይለናል። እንግዲህ እንደምታዩት የተለያዩ transition ኦች አሉ። Overlay፣ camera፣ blur፣ basic፣ light፣ glitch፣ distortion እጅግ በጣም ብዙ transition ኦች ነው ያሉት። ከቪዲዮአችን ጋር የሚሄደውን ከዚህ ውስጥ መርጠን አንዱን እናስገባለን። የተለያዩ cinematic ወይም action ቪዲዮዎችን edit የምናደርግ ከሆነ ካሜራ ውስጥ ያሉት transition ኦች እጅግ በጣም ስለሚያምሩ ከእነሱ ውስጥ አንዱን እንመርጣለን። ከዛም transition ኑን ካስገባን በኋላ በምታዩት መልኩ ከታች የ transition ኑን ቆይታ በሰከንድ መከፋፈል እንችላለን። እንግዲህ ቪዲዮአችን ላይ የምንጠቀመው transition እንዲፈጥን ከፈለግን እንደምታዩት ሰከንዱን እንቀንሷለን። 0.2 ላይ ካረግን እጅግ በጣም ፈጣን transition ነው የሚሆነው። Transition ኑ ደግሞ ትንሽ ቀዝቀዝ እንዲል ከፈለግን ሰከንዱን እንጨምረዋለን። ከታች 1 ሰከንድ እናደርገዋለን። በዚህ መልኩ እንግዲህ እቺ የምታዩትን የመሀሏን ምልክት በመጫን ብዙ አይነት transition ኦችን መጠቀም እንችላለን። ሌላው ደግሞ እጅግ በጣም ብዙ ቪዲዮዎች timeline ላይ ካለና transition ኑም አንድ አይነት እንዲሆን ከፈለግን apply to all የሚለውን በመጫን ሙሉ ቪዲዮ ላይ አንድ አይነት transition መጠቀም ትችላላችሁ። Edit ውስጥ እንግዲህ ሶስተኛ ላይ የምናገኘው አኒሜሽን ነው። እንግዲህ አኒሜሽን ማለት ቪዲዮአችን ሲጀምርና ቪዲዮ ሲያልቅ የምንጠቀመው movement ነው የሚሆነው። እዚህ ውስጥ የተለያዩ template ኦች አሉ። ከነዚህ ውስጥ አንዱ መርጠን እናስገባለን። ለምሳሌ in animation ኑን ይሄን ከተጠቀምኩ ቪዲዮ ልክ ሲጀምር በዚህ መልኩ ይጀምራል ማለት ነው። Out ላይ ደግሞ ቪዲዮ ሲያልቅ የምንጠቀመው ነው የሚሆነው። እንደምታዩት እንደ transition የኛውም ሰከንዶች ያሉት ከታች እንዲፈጥንና እንዲቀዘቅዝ የምናደርግበት ከታች መቆጣጠሪያ አለው። Combo ደግሞ ከ in እና out ን አንድ ላይ የያዘ ነው። ሲገባና ሲወጣ ማለት ነው። ቪዲዮ ሲገባና ሲወጣ አንድ አይነት ነው የሚሆነው። በተመሳሳይ movement ነው ማለት ነው ቪዲዮ የሚጀምረውና የሚያልቀው። እነዚህን check ማድረግ ትችላላችሁ። ሌላኛው style ነው። እንግዲህ style ብዙ የቲክቶክ ቪዲዮዎች ላይ ሲጠቀሙት ያለው የተለያዩ template ኦች አሉ። እዚህ ላይ እንደምታዩት እነዚህ የምንጠቀመው እንግዲህ ፎቶዎች ላይ ምናምን ፎቶ ዝም ብሎ ቀጥ ብሎ የቆመ አይነት ፎቶ እንዲሆን ማንፈልግ ከሆነ የተለያዩ style ኦችን ከዚህ ውስጥ መርጠን መጠቀም እንችላለን። Delete ደግሞ እንግዲህ ቅድም እንደነገርኳችሁ trim አድርገን delete ማድረግ እንችላለን። እንዲሁም ሙሉ ቪዲዮን delete የሚለውን ስጫኑ ቪዲዮ ይጠፋል ማለት ነው። ቪዲዮ የጠፋ ብላችሁ ደግሞ እንዳታስቡ። እንደምታዩት ቅድም እንደነገርኳችሁ undo button ን በመጫን ቪዲዮ መመለስ እንችላለን። Edit ውስጥ እንግዲህ እጅግ በጣም ብዙ አማራጮች ነው ያሉት። ግማሾቹን እመለስባችኋለሁ። ከዛ በፊት ግን ስለ አውዲዮ ትንሽ ልነግራችሁ ፈልጋለሁ። አውዲዮ በጣም ወሳኝ ነው። ቪዲዮአችን ላይ በጣም ትልቅ ተጽዕኖ ያለው ነገር ነው አውዲዮ። እንደምታዩት አውዲዮ ስንገባ ብዙ አማራጮች አሉት። Sounds፣ copyright፣ effect እና extracted እንዲሁም record የሚል አለ። Sound የሚለው እንግዲህ ስልካችን ላይ ወይም CapCut ን ከቲክቶካችን ጋር ካገናኘን እዛ ላይ እንግዲህ favorite ላይ ያስቀመጥናቸው sound ኦች ካሉ በምታዩት መልኩ ያስቀምጥልናል።
እኔ ቲክቶኬን ከ CapCut ጋር ስላገናኘሁት እንደምታዩት favorite ላይ ያስቀመጥኳቸው የተለያዩ ድምጾች አሉ። ይህን ካልፈለግን ደግሞ ስልካችን ላይ ያሉ የተለያዩ ድምጾችን መጠቀም እንችላለን። እንደምታዩት extracted እና from device የሚል አለ። From device የሚለውን ስንጫን ስልካችን ላይ ያሉ የተለያዩ ሙዚቃዎችን ያመጣልናል። Extracted ደግሞ ከቪዲዮዎች ላይ sound ኦችን የምንወስድበት መንገድ ሲሆን ለምሳሌ ያክል extract sound from video ብዬ ከአንዱ ቪዲዮ ላይ ድምጽ መውሰድ እችላለሁ ማለት ነው። አሁን ቲክቶክ ላይ አንድ የተመቸኝ ቪዲዮ ካለ ድምጹን ለብቻ አውጥቼ መጠቀም እችላለሁ። ለምሳሌ ይህን ቪዲዮ ባስገባ ድምጹን ብቻውን ያወጣልኛል ማለት ነው። በምታዩት መልኩ እንግዲህ እንደምታዩት ከቪዲዮ ላይ ድምጹን አውጥቶልኛል። እንዲሁም የተለያዩ CapCut ያዘጋጃቸው sound ኦች አሉ። እንደምታዩት በ category አስቀምጧቸዋል። ከዚህ ውስጥ ገብታችሁ መምረጥ ትችላላችሁ። ሌላው ደግሞ የተጠቀምነው sound ከ copyright ነፃ መሆኑን የምናረጋግጥበት አንድ copyright የሚል አማራጭ አለ። እሱን ስንጫን እንግዲህ ድምፁ copyright አለው ወይም የለውም የሚለውን ይመርጥልናል። ሌላው ደግሞ sound effect ነው። እንግዲህ sound effect የተለያዩ emotion ኦችን ወይም expression ኦችን የምንገልጽበት ሲሆን እዚህ ላይም የተለያዩ template ኦች አሉ። CapCut ራሱ ያዘጋጀልን የ sound effect ኦች አሉ ማለት ነው። Extract ደግሞ ቅድም እንዳሳያችሁ ከቪዲዮ ላይ ድምጾችን የምናወጣበት መንገድ ነው። ሌላው ደግሞ record ነው። Record ደግሞ እዚሁ ቪዲዮ እየተንቀሳቀሰ ድምጻችንን record አድርገን ማስገባት የምንችልበት ዘዴ ነው። በምታዩት መልኩ እንግዲህ ድምጻችንን record አድርገን ማስገባት እንችላለን። እኔ አሁን ድምጼ record እያደረኩ ነው፣ ነገር ግን ቪዲዮ እየተንቀሳቀሰ ነው ማለት ነው። በምታዩት መልኩ እንግዲህ የረሳችሁት ድምጽ ካለ እዚሁ ላይ record ማድረግ ትችላላችሁ። ከ sound ውስጥ ሳንወጣ ለምሳሌ አሁን ይሄ ቪዲዮ አንድ background sound አስገብተን እንመልከት። ለምሳሌ ከ vlog ውስጥ አንድ ዘፈን አስገብቼ እንመልከት። ደስ የሚለው ነገር ቲክቶክ ላይ viral የሆኑ ድምጾችን እዚህ ላይ በቀላሉ ማግኘት ትችላላችሁ። ቪዲዮውን ልዩነት አለው ከቅድሙ ጋር፣ ምክንያቱም sound ቪዲዮአችን ላይ እጅግ በጣም ትልቅ ተጽዕኖ ስላለው sound ግዴታ መጠቀም አለብን። ይህን sound እንዴት ነው የምንቆጣጠረው ካላችሁ ደግሞ እንደምታዩት ከታች sound ኡ ገብቷል። Wave ን በመጫን ብዙ አይነት አማራጮች አሉ። ከመጀመሪያው ስነሳ ቅድም እንደነገርኳችሁ split ነው ወይም cut ማድረግ ነው። አሁን ይህን part ማልፈልገው ከሆነ cut አደረገውና አጠፋዋለሁ። ከዛም ይህን ወደ መጀመሪያ ማምጣት ስፈልግ በደንብ በመጫን ጎትተዋለሁ። እንዲህ fade የሚለው ደግሞ ድምፁ ሲጀምርና ሲያልቅ ያለው፣ ለምሳሌ አሁን ይሄ ድምፅ ሲያልቅ fade ኡን ስጨምርለት፣ አሁን fade ኡን 2 ሰከንድ ካረኩት ቪዲዮ ሊያልቅ ሲል 2 ሰከንድ ሲቀረው ያጠፋዋል ማለት ነው። ድምፁን ቀስ እያደረገ ነው የሚያጠፋው። ዝም ብሎ cut ከሚያደርገው ቪዲዮ ድምፁ ቀስ ብሎ ነው የሚጠፋው በምታዩት ማለት ነው። አያችሁታ? እጅግ በጣም ልዩነት አለው። Fade in ካረግነው ደግሞ ድምፁ ልክ ሲጀምር ቀስ ብሎ እንዲጀምር ከፈለግን በምታዩት መልኩ ሰከንዶቹን በዚህ መልኩ አስተካክለን በጣም cinematic የሆነ ቪዲዮ ነው የሚሆነው በዚህ መልኩ edit የምናደርግ ከሆነ። ሌላኛው ደግሞ volume ነው። Volume እንግዲህ ሁላችሁም እንደምታውቁት ድምጽ ማለት ነው። CapCut ላይ እስከ 1000 ነው ያለው። 1000 ሲሆን በጣም ይጮሃል። ድምፁን መቀነስ ስንፈልግ ደግሞ በዚህ መልኩ እንቀንሰዋለን። ለምሳሌ አሁን ከላይ ያለው ቪዲዮ እያወራ ምናምን ከሆነ እኩል እንዳይሄድብን ቪዲዮን የ sound ኡን ድምጽ መቀነስ አለብን። በዚህ መልኩ ድምፁን እንቀንሰዋለን። ሌላኛው ደግሞ sound ላይ የተለያዩ የ voice effect ኦች አሉ። እንግዲህ እነዚህን የ voice effect ኦች የምንጠቀመው የምናወራ ከሆነ ነው፣ እንዲህ ሙዚቃ ላይ ሳይሆን አሁን እኔ እያወራ ያለሁትን ድምጽ መቀየር ከፈለግን እዚህ voice effect ላይ በመግባት ነው የምንቀይረው። የተለያዩ አማራጮች አሉ። Basic፣ funny፣ እንዲሁም የሮቦት አይነት ማድረግ ከፈለግን፣ የሚዘፍን አይነት ሰው ማድረግ ከፈለግን እዚህ ላይ ነው የምናደርገው። እነዚህን እንግዲህ ገብታችሁ መሞከር ትችላላችሁ። ሌላ አንድ ሳልነግራችሁ ማለፍ የማልፈልገው ነገር ደግሞ reduce noise የሚለው አማራጭ ነው። እንግዲህ ይህ ምንድን ነው የሚያደርገው ካላችሁ፣ ለምሳሌ ድምጻችን እኛ እያወራን የተለያየ ነገሮች ከጎናችን የሚረብሹን አይነት ነገር ከሆነ እሱን የ background noise የምናጠፋበት ነው። Reduce noise ራሱ automatically አካባቢያችን ላይ ያለውን የሚረብሽ ድምጽ በዚህ መልኩ ያጠፋልናል ማለት ነው። Reduce noise የሚለውን ስንጫን፣ ኮፒ ደግሞ ይህን ድምጽ ቀጣይ መጠቀም ስንፈልግ ኮፒ በማድረግ እንደምታዩት እንግዲህ ድምፁ ቀጥሎም እንዲሰማ እናደርጋለን ኮፒ የሚለው አማራጭ በመጠቀም። በመቀጠል ደግሞ ወደ text እናመራለን። Text ን እንግዲህ text ም የተለያዩ አማራጮች አሉት። Add text፣ sticker፣ auto caption፣ text template፣ auto lyrics እና draw የሚሉ አማራጮች አሉት። እንግዲህ እነዚህን አንድ ባንድ ለመንገር ሞክራለሁ። Add text እንግዲህ የፈለግነውን text የምንጽፍበት አማራጭ ሲሆን እሱም የተለያዩ አማራጮች አሉ። ለምሳሌ የቻናሌን ስም ጽፌ ላሳያችሁ። በዚህ መልኩ ከጻፍኩት በኋላ የተለያዩ style ኦችን መጠቀም እችላለሁ። እጅግ በጣም ቀላል ነው። እንግዲህ እንደምታዩት ለምሳሌ እኔ ቢጫ በጥቁር ስለምወድ ይህን style መረጥኩ። ይህን አልፈልግም ራሴ እሰራለሁ ካላችሁ ደግሞ none ብላችሁት እዚህ ጋር ራሳችሁ ማስተካከል ትችላላችሁ። በቅድሚያ የ text ኡን color በምታዩት መልኩ ትቀይሩታላችሁ። ከዛም ስትሮክ የሚለውን በመጫን በዚህ መልኩ የምትፈልጉትን color stroke ማስገባት ትችላላችሁ። Glow ም በዚህ መልኩ ማድረግ ትችላላችሁ። የ glow ንም color ከታች እንደምታዩት ማስተካከል ትችላላችሁ። ሌላው ደግሞ text ኣችሁ ላይ background እንዲኖር ከፈለጋችሁ በዚህ መልኩ ማድረግ ትችላላችሁ። ካልፈለጋችሁ እንደምታዩት የ X ምልክቷን በመጫን ማጥፋት ትችላላችሁ። የ background ኡንም opacity እዚህ ጋር መቆጣጠር ትችላላችሁ። እንደምታዩት color ኡንም እዚህ ጋር መቀየር ትችላላችሁ። ሌላው ደግሞ text ኡ shadow እንዲኖረው ከፈለጋችሁም የ shadow ን color መምረጥ ትችላላችሁ እዚህ ጋር። እንዲሁም የ shadow ን angle፣ distance፣ blur እና opacity ውንም እዚህ ጋር መቆጣጠር ትችላላችሁ። እንደምታዩት እጅግ በጣም ብዙ አማራጭ ነው ያለው። Bold፣ italic፣ undercase፣ underline፣ case። የ text ኡንም space እንደምታዩት በዚህ መልኩ መቆጣጠር ትችላላችሁ። እንዲሁም የ text ኡን character ኦች በዚህ መልኩ ማራራቅና ማቀራረብ ትችላላችሁ። Text ኡም curve እንዲሆን ከፈለጋችሁ እንግዲህ እዚህ ጋር ነው የምትቆጣጠሩት። እንዲሁም የተለያዩ effect ኦችን መጠቀም ትችላላችሁ። ሌላው ደግሞ text ኡ ሲገባና ሲወጣ ወይም in እና out እዚህ ጋር ነው የምናስተካክለው። እጅግ በጣም ብዙ አኒሜሽኖች አሉ። ከዚህ ውስጥ መርጣችሁ አንዱን ማስገባት ትችላላችሁ። In እንግዲህ በቅድሚያ እንደነገርኳችሁ text ኡ ሲገባ ያለው effect ሲሆን out ደግሞ text ኡ ሲወጣ ወይም text ኡ ሲያልቅ የሚያመጣው effect ነው። እንደምታዩት የእሱንም ሰከንድ እዚህ ጋር መቆጣጠር እንችላለን። Loop የሚለው አማራጭ ደግሞ ሙሉ text ኡ እስከሚያልቅ ድረስ አንድ አይነት ተመሳሳይነት ያለው effect እንዲፈጥር ከፈለግን እዚህ ጋር ነው የምንጠቀመው። ለምሳሌ እንደምታዩት text ኡ ተጀምሮ እስከሚያልቅ እንዲህ አይነት effect ነው የሚኖረው። ከታች ደግሞ ማስተካከል ትችላላችሁ። እንዲፈጥን ወይም እንዲዘገይ ማድረግ እንችላለን። እኔ ይሄን አልፈልግም፣ የተዘጋጀ ነገር ነው ማስተካከል የምፈልገው የምትሉ ከሆነ ደግሞ text template የሚለው ውስጥ ስንገባ CapCut ራሱ ያዘጋጀልን template ኦች አሉ። እነሱን በመምረጥ እንግዲህ የምንፈልገውን text እዛ ላይ መጻፍ እንችላለን። የዚህ መጥፎ ጎኑ ምንድነው ካልን አማርኛ template ኦች የሉም። ምክንያቱም እነዚህ በእንግሊዝኛ የተዘጋጁ ስለሆነ አማርኛ text ኦችን እነዚህ template ኦች ላይ ማስገባት አንችልም። ነገር ግን YouTuber ኦች ከሆናችሁ እዚህ ጋር እጅግ በጣም ብዙ አይነት template ኦች ስላሉ እነሱን ብትጠቀሙ መርጥላችኋለሁ። እንደምታዩት የ like፣ share፣ subscribe እንዲሁም የቲክቶክ username ኣችሁ የምታስገቡበት የተለያዩ template ኦች አሉ። Documentary ምናምን የምትሰሩ ከሆነ ደግሞ የ title template ኦችም እዚህ ላይ ይገኛሉ። ለ vlog፣ ለ winter እጅግ በጣም ብዙ አይነት የ template አይነቶች ናሉ። ለዜና ቻናልም እንግዲህ እዚህ ላይ የተዘጋጀ template አለ። Template ኡ እንዴት ነው የምንጠቀመው ካላችሁ አንድ template አስገብቼ አሳያችኋለሁ። እንግዲህ በምታዩት መልኩ template ኡን download ካደረገልን በኋላ ይህንን template ማስተካከል ስንፈልግ template ኡ ላይ በመጫን ራሱ ያመጣልናል ማለት ነው። ከዛም text ኡን እናጠፋዋለን። ከዛ ወደ ራሳችን text እንቀይረዋለን። Size ኡን መቀነስ ስንፈልግም እንደምታዩት በዚህ መልኩ መቀነስ እንችላለን።
ቦታውንም ማስተካከል እንችላለን። Manually ከምናስገባው ይልቅ ይሄኛው እጅግ በጣም ብዙ ነገር ይቆጥብልናል። በዚህ መልኩ እንግዲህ እጅግ በጣም ብዙ template ኦችን መጠቀም ትችላላችሁ። ሌላው auto lyrics እና auto caption ነው። እንግዲህ እነዚህ ለዘፈንና እንዲሁም የእንግሊዝኛ ንግግር ወይም የተለያዩ ቋንቋዎች ንግግር ካለው ከታች subtitle እንዲጽፍልን የምናደርግበት መንገድ ነው። በሚያሳዝን መልኩ እንግዲህ አማርኛ እዚህ ውስጥ ስለሌለ እዚህ ጋር ላሳያችሁ አልፈልግም። ነገር ግን የ music lyrics፣ የእንግሊዝኛ music lyrics እና የእንግሊዝኛ YouTube channel የምትሰሩ ካላችሁ comment ላይ አስቀምጡልኝ፣ ለብቻ tutorial ሰራላችኋለሁ። Draw የሚለው ደግሞ በጣታችን መጻፍ ከፈለግን draw የሚለውን አማራጭ መርጠን እንደምታዩት color ኦቹን በዚህ መልኩ ካስተካከልን በኋላ መጻፍ የምንችልበት መንገድ ነው። ይሄ ብዙም አይጠቅመንም። ሌላው ደግሞ sticker ነው። Sticker ውስጥ እንግዲህ የተለያዩ የ funny moment ኦችን መግለጽ ከፈለግን እንዲሁም የተለያዩ reaction ኦችን መግለጽ ከፈለግን እዚህ ላይ የተለያዩ sticker ኦች አሉ። ከነዚህ ውስጥ መርጠን አንዱን በማስገባት መጠቀም እንችላለን። የተለያዩ emoji ዎችን ማስገባት እንችላለን ቪዲዮአችን ላይ። Text እንግዲህ በአጭሩ ይህን ይመስላል ማለት ነው። ምንም የቀረን ነገር የለም ስለ text። ቀጣይ እንግዲህ ወደ ratio እናመራለን። Ratio ማለት እንግዲህ የተለያዩ social media ዎች የተለያዩ resolution ኦች አሏቸው። ለምሳሌ ቲክቶክ 9:16 ነው። ኢንስታግራም ላይ የምንጠቀም ከሆነ ደግሞ 1:1 ነው። እንዲሁም ዩቲዩብ ከሆነ 16:9። ቪዲዮን post የምናደርግበት platform ይወስናል። እኔ አሁን የሰራሁት ለዩቲዩብ ስለሆነ 16:9 ነው። እናንተ ደግሞ ለቲክቶክ ከሆነ 9:16ን ትመርጣላችሁ ማለት ነው። Filter ና adjustment ደግሞ ቪዲዮአችንን color ኡን መቀየር ከፈለግን እነዚህን አማራጮች በመጠቀም ነው የምንቀያይረው። Filter ውስጥ ራሱ CapCut ያዘጋጀልን የተለያዩ filter ኦች አሉ። Adjust ደግሞ ራሳችን ቪዲዮን እያየን ማስተካከል ከፈለግን የምናስተካክልበት መንገድ ነው። ለምሳሌ አሁን ይህን ቪዲዮ color ኡን ስራ ተመልከቱ። እንግዲህ እንደየቪዲዮ ስለሚለያይ ቪዲዮን ራሳችሁ እዛ ላይ ለውጥ ስለሚያመጣ እያያችሁ ነው የምትሰሩት። Brightness ካነሰው brightness በመጨመር እንዲሁም contrast ካነሰውም contrast በመጨመር ብቻ እዛው ላይ በማንቀሳቀስ ቪዲዮአችን ላይ የሚያመጣውን ለውጥ በማየት color ኡን መስራት እንችላለን። ይህን ካልፈለጋችሁ ደግሞ CapCut ያዘጋጀልን filter ኦች ስላሉ ከነዚህ ውስጥ የፈለጋችሁትን መርጣችሁ ማስገባት ትችላላችሁ በዚህ መልኩ። እኔ ግን የምመርጥላችሁ ራሳችሁ adjust ብታደርጉት ነው። ሌላው የቀረን effect ነው። Effect ደግሞ ቲክቶከሮች ከሆናችሁ በተለይ እጅግ በጣም በጣም ነው የሚጠቅማችሁ። Body ና የቪዲዮ effect አለው፣ እንዲሁም የፎቶ effect አለው። የቪዲዮ effect ሙሉ ቪዲዮ ላይ የምንፈልገውን effect የምናስገባበት ሲሆን body effect ደግሞ subject ኡ ላይ ወይም እዛ ቪዲዮ ላይ ያለው ሰው ላይ ማስገባት የምንፈልገውን effect የምናስገባበት መንገድ ሲሆን እዚህ ጋር template ኦች አሉ። CapCut ያዘጋጀው template ኦች ስላሉ ለአጠቃቀም ቀላል ናቸው። ካልፈለጋችሁት delete ትሉታላችሁ። እንዲሁም replace ማድረግ ከፈለጋችሁ ደግሞ ወይም መቀየር ከፈለጋችሁ replace የሚለውን በመጫን መቀየር ትችላላችሁ። እንዲሁም effect ኡን adjust ማድረግ ትችላላችሁ ማለት ነው። ፍጥነቱን፣ size ኡን፣ ምናምን color ኡን እዚህ ጋር ማስተካከል ትችላላችሁ። ሌላው ደግሞ overlay ነው። Overlay ማለት እንግዲህ ቪዲዮ ላይ ቪዲዮን አስገብተን የምናይበት መንገድ ነው። በተለይ reaction ቪዲዮ የምትሰሩ ሰዎች ካላችሁ overlay እጅግ በጣም ነው የሚጠቅማችሁ። ለምሳሌ እዚህ ቪዲዮ ላይ react ማድረግ ከፈለጋችሁ overlay የሚለውን በመጫን add overlay የሚለውን እናስገባለን። ከዛም የኛ ፊት ያለበትን ምስል እናስገባለን ማለት ነው። ለምሳሌ ይህን ቪዲዮ ልምረጥ። ከዛም እንደምታዩት ቪዲዮ ላይ ቪዲዮን አስገብቻለሁ ማለት ነው። ከዛም edit የሚለውን በመጫን crop እናደርገዋለን። ፊቴ ብቻ እንዲታይ ከፈለኩ ፊቴን ብቻ አስገባለሁ በዚህ መልኩ crop አድርጌ። ከዛም ቦታውን አስተካክዬ አስቀምጠዋለሁ። ለምሳሌ እኔ ያሳያችሁ በቀላሉ በዚህ መልኩ reaction ቪዲዮ መስራት ትችላላችሁ ማለት ነው። Overlay እንግዲህ ትልቁ ጥቅሙ ይሄኛው ነው። ቪዲዮ ላይ ቪዲዮ ወይም ፎቶ ማስገባት ስንፈልግ overlay እንጠቀማለን። እንግዲህ ጀማሪ ከሆናችሁ እጅግ በጣም ከበቂ በላይ ነው ያሳያችሁ። በጣም ብዙ ነገሮችን አሳይቻችኋለሁ። የሰራነውን ፕሮጀክት ማየት ከፈለግን እንግዲህ ከላይ እንደምታዩት የ X ምልክቷ አለች። እሷን በመጫን እስካሁን edit ያደረግነውን ቪዲዮዎች መመልከት እንችላለን። ሌላው ደግሞ timeline ኑ ላይ እንደምታዩት በግራ በኩል ያለውን ስንጫን full screen ያደርግናል ቪዲዮአችንን። Edit ያደረግነውን ቪዲዮ እዛው ላይ እያየን ማስተካከል እንችላለን። Preview እንደማለት ነው። ሌላው ደግሞ የቀረን ኤክስፖርት እንዴት እንደምናደርግ ነው። እንግዲህ ኤክስፖርት ለማድረግ ከላይ እንደምታዩት 1080 የሚል ምልክት አለ። እንግዲህ ኤክስፖርት ከማድረጋችን በፊት ይሄኛውን ማስተካከል ስላለብን 1080 የሚለውን ስንጫን መጀመሪያ ላይ ያለው resolution ነው። Resolution ማለት የቪዲዮአችን quality ሲሆን ብዙ ጊዜ እኔ የምመክራችሁ በ 4K ወይም 2K export እንድታደርጉት ነው። ምክንያቱም ከፍተኛ ጥራት ያለው ቪዲዮን ማግኘት ትችላላችሁ። Frame rate ደግሞ ለ smoother playback ወይም በሚያምር መልኩ ቪዲዮአችን እንዲሄድ የሚያደርግልን ሲሆን እሱንም እንግዲህ ቪዲዮ record ስታደርጉት 25 እና 30፣ 60 የተለያዩ frame rate ኦች አሉ። Action scene ኦች ምናምን ካሉ 60 frame rate ን ብትጠቀሙ ተመራጭ ነው። Code rate ወይም bit rate ደግሞ ራሱ recommend ያደረገንን ብንጠቀም ተመራጭ ነው። ከዛም እነዚህን ካስተካከልን በኋላ ኤክስፖርት እናደርገዋለን። እንግዲህ ኤክስፖርት ካደረግነው በኋላ edit ያደረግነውን ቪዲዮ መመልከት እንችላለን ማለት ነው።